የገዳማትና የአድባራት አስተዳዳሪዎች፣ አበው ካህናት፣ ወንድሞች ዲያቆናት፣ ምዕመናን፣ ምዕመናት፣ በአጠቃላይ የዚህ በዓል ባለቤቶች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ለዚህ ዕለትና ሰዓት ያደረሰን ክብር ምስጋና ይግባው። ዘአምነ ወዘተጠምቀ ይድኅን ወዘሰ ኢአምነ ወኢተጠምቀ ይደየን። ያመነና የተጠመቀ ይድናል። የትምህርታችን ርዕስ ለ10 ደቂቃዎች በዓሉን የምናከብርበት ምንጊዜም በተግባር ከእኛ ሕይወት ጋር ሲገናኝ ደግሞ ያመነና የተጠመቀ ይድናል። ያመነው የተጠመቀው ምን ለማድረግ ነው? ለመዳን ማለት ነው። የቤተ ክርስቲያን ዘላለማዊ በተለያዩ ቅዱሳዊ ቃል ተግባራዊ ለማድረግ ማለት ነው። ራሱ መስርቶ የሰጠን ባለቤቱ መድኃኔዓለም ነው። ድነት የማያሻው ድነት ለሌላው የሚያድል የባሕርይ አምላክ ሲሆን ካህናት የክህነት ስራ መስራት የሚችሉበት ሃይማኖታዊ ተቋም ሂዶ ማስፈጸም ይቻል ዘንድ የስርዓት ባለቤት ሐጋጌ ሕግ ሊቀ ካህናት ኢየሱስ ክርስቶስ ሂዶ አጥምቀኝ አለው። ዮሐንስ ጥያቄ ፈጠረበት። ምን አለ? አንሰ እፈቅድ እምኀቤከ እጠመቅ፣ እኔ በአንተ እጅ ልጠመቅ ያሻኛል፣ በአንተ እጅ ልጠመቅ እፈልጋለሁ። ወአንተኑ ትመጽእ ኀቤየ፣ አንተ ወደ እኔ እንዴት ትመጣለህ አለው። በዚህን ሰዓት ለምን ነው? ለትሕትና ስርዓተ ቤተ ክርስቲያንን ለመመስረት ማለት ነው። ቅድም እንዳልኩት ማንኛውም ሰው ሄዶ ክርስትና ማስነሳት ቢሻ፣ ጥምቀት ቢሻ፣ ሃይማኖታዊ አገልግሎቶችን ቢሻ የት መሄድ አለበት? ካህናት የክህነት ስራ ወደሚሰሩበት ቦታ። ያን ይሰራልን ዘንድ የስርዓት ባለቤት በዚህ መልኩ ሰርቶልናል። ይህ ከሰራልን በኋላ ኅድግ ምሕረተ እስመ ከመዝ ተድላ ለነ አለው። አንድ ጊዜ ተው፣ ይህ ለእኛ ተድላ ደስታችን ነው አሉ። ዮሐንስ ፈጣሪውን ያጠመቀ መጥምቀ መለኮት እየተባለ በፍጥረታት አንደበት ክብሩ እስከ ዓለም ፍጻሜ ሲነገርለት የሚኖር ማለት ነው። አሁን ለዮሐንስ የምሰጠው ቅጽል ምንድን ነው? መጥምቀ መለኮት ቅዱስ ዮሐንስ እያለ ፈጣሪውን ያጠመቀ መለኮትን ያጠመቀ እያል ይህን የፈቀደለት መድኃኔዓለም ክርስቶስ ነው። ያንተ ልዕልና እስከ ዓለም ፍጻሜ ሲነገርልህ ይኖራል። ፈጣሪውን ያጠመቀ እየተባለ መጥምቀ መለኮት እየተባለ የኔ ደግሞ ትሕትናዬ ሲነገር ይኖራል አለው። ከዛ በኋላ በዚህ ደረጃ አጠመቀው። ካጠመቀ በኋላ ከወደ ሰማይ ደግሞ ድምፅ መጣ። ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ፣ በእርሱ የምወደው ልጄ፣ በእርሱ የምመለክበት የምወደው ልጄ እርሱ ነው የሚል ድምፅ መጣ። ከአብ በደመና ድምፁን አሰማ። መንፈስ ቅዱስ በርግብ አምሳል በወልድ ራስ ላይ ተቀምጦ አንድነት ሶስትነት ተገለጸ። ምስጢረ ሥላሴ በሚገባ በአዲስ ኪዳን የተገለጸበት ከተገለጸባቸው አንዱ ክፍል ይሄ ነው። ሊቁ ምን ይላል? በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳከ ወኢሕጸተ ይላል። በእመቤታችን መጀመሪያ አንድነት ሶስትነት ተገልጿል። ሁለተኛ በዮርዳኖስ፣ ሶስተኛ በታቦር ተገልጿል። ከእነዚህ መካከል የዛሬውን ዕለት ጥምቀት ስናነሳ አንድነት ሶስትነት የተገለጸበት ጥምቀትን ሲመሰርትልን ጥምቀት የተመሰረተው በሥላሴ ፈቃድ መሆኑን የምናውቅበት መሆኑን መረዳት ያሻል። ይህ ስርዓት ሲሰራልን በሥላሴ ፈቃድ የተሰራልን ስርዓት ክርስቶስ የትሕትና ስራ ሲሰራ በዚያ ሰዓት እግዚአብሔር አብ የምወደው ልጄ ይህ ነው ብሎ መንፈስ ቅዱስ በርግብ አምሳል ወርዶ በመመስከሩ የወልድ የባሕርይ አምላክነት የተረጋገጠ ከፍጡራን ቅዱስ ዮሐንስ አጥማቂው አለ። ከዚያ ደግሞ መንፈስ ቅዱስና አብ ምስክር ናቸው። ይህ ሁሉ ያወቅንበት ነው ማለት ነው። ስለዚህ ይህን በዓል ስናከብር ጥምቀትን በየዓመቱ አዲስ ልብስ መልበሳችን፣ ጥምቀት ደስ ብሎ ማክበራችን ይህ እንዳለ ሆኖ ትልቁ ጉዳይ ግን ያመነና የተጠመቀ ይድናል። ይህንም መተግበር ያስፈልገናል። በ40 ቀናችን በ80 ቀናችን ተጠምቀናል፣ ልጅነትን አግኝተናል። ያ ልጅነት ግን እንዴት ይዘነዋል? በንስሐ፣ በጸሎት፣ በስርዓተ ቤተ ክርስቲያን ይዘነው ከሆነ እሰየ ይቀጥል። አልያዝነው ከሆነ ደግሞ ንስሐ ትልቅ ሀብት ተሰጥቶናልና በዚህ አማካይነት ልንፈጽመው ይገባል። የዛሬው ዕለት በተለያዩ መምህራን ተሰጥቷል። ቃና ዘገሊላ ከዘጠኙ ንዑሳን በዓላት አንዱ ጌታችን ኢየሱስ ክርስቶስ በሰርግ ቤት ተገኝቶ ሰርግን የባረከበት፣ እናቱን አስከትሎ ደቀ መዛሙርቱን አስከትሎ በሰርግ ቦታ ተገኝቶ ችግረኞችን ያጽናናበት አይደለም። ሰርገኞችን ቀርቶ ለሰርጉ የታደሙትን በአጠቃላይ በሙሉ ልዩ እይታ ያዩበት ማለት ነው። ያ ሁሉ የሚታሰብበት ዕለት ነው። እንዲሁ የዛሬ ዓመት በሰላም ያድርሰን። አምላከ ቅዱሳን አምላካችን እግዚአብሔር ሀገራችን ሰላም ያድርግልን። የከርሞ ሰው ይበለን፣ ይቆየን።